የትግራይ ክልል ተወላጅ የብልጽግና ፓርቲ አባላትና አመራሮች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በክልሉ ሕዝብ ዘንድ ስለሚነሱ ጥያቄዎች ውይይት አካሂደዋል። የትግራይ ተወላጅ ወታደራዊና ሲቪል ባለስልጣናት እስር ቀዳሚው ጥያቄያቸው ነው። ታሳሪዎቹ ወንጀል ይስሩ አሊያም አይስሩ የሕግ ጉዳይ ቢሆንም ለሕዝብ መረጋጋትና ሰላም ተብሎ ክሳቸው ቢቋረጥ ሲሉም የብልጽግና ፓርቲ አመራር አባልና የትግራይ ክልል ቅርንጫፍ አስተባባሪ ዶክተር አብርሃም በላይ ጥያቄያቸውን አቅርበዋል።
ከለውጡ በኋላ የታሰሩ ዜጎች ክስ ቢቋረጥ እና ጉዳዩ የእርቅና የይቅር ባይነት ማሳያ ተደርጎ ቢወሰድ ከትናንት ተምረን ነገን በተስፋ እንድንመለከት ስለሚረዳን ይህንን ጥያቄ በአዎንታ እንዲመልሱልን ከፍ ባለ ትህትና እናቀርባለን።
ውይይቱን እየተከታተሉ የነበሩት የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁንም ጉዳዩን ከአማራ ክልል አንጻር ጠይቀዋል። ከለውጡ በኋላ የተለያዩ ግጭቶች በአማራ ክልልም መስተዋላቸውን ተከትሎ የፖለቲካ ፓርቲ አመራሮች፣ የመንግስት ኃላፊዎችና ሌሎች ግለሰቦችም ተጠርጥረው መያዛቸውን ገልጸዋል። የእነዚህ ዜጎች ጉዳይ በሕግ እየታየ ያለ ቢሆንም የፖለቲካ ምህዳሩን ለማስፋትና በመንግስት ወደ ሰፊነት ችግሮቹ በዝርዝር ታይተው እንደየወንጀላቸው ምህረት እንዲደረግላቸው ጠይቀዋል።
ጉዳዩ በሕግ አግባብ ታይቶ ምናልባትም በሆደ ሰፊነት በቻይነት መታለፍ ያለባቸው ጉዳዮች በአማራ ክልልም ያሉና የሚስተዋሉ ስለሆነ እንደዚሁ ጉዳዮች በዝርዝር ታይተው የፖለቲካ አመራሮችም ሆኑ በማንኛውም አግባብ የአጠፉት ጥፋት ተመርምሮ ነገር ግን ከዛ በመለስ በሆኑ ጉዳዮች ምህረት ቢደረግ ቢታይ በሆደ ሰፊነት ቢታሰብና ለምንፈጥረው አገራዊ አንድነት መግባባት እና የፖለቲካ ምህዳሩንም ከማስፋት ከሌሎችም ጉዳዮች አኳያ ብናየው ጠቃሚ ይሆናል የሚል እምነት ስላለኝ ጎን ለጎን አብሮ ቢታዩ ጥሩ ነው ብዬ አስባለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ምላሽ ወንጀል ሳይሰራ የታሰረ ሰው እንደሌለ አንስተዋል። ስለዚህ ወንጀለኞችን ከብሔር ጋር ማገናኘት ተገቢነት የሌለውና በድምሩ ሀገር የሚጎዳ ተግባር እንደሆነ ገልጸዋል። ሆኖም ሕግን ተንተርሶ የፖለቲካ ምህዳሩን ለማስፋት ሲባል ጠቅላይ አቃቤ ሕግ ምላሽ እንዲሰጥ አቅጣጫ መቀመጡንም አስታውቀዋል።
የተለየ የሙስና ችግር ሆኖ መረጃ ተገኝቶባቸው የፍርድ ሂደት ላይ ያሉ ሰዎች ካልሆኑ አብዛኛው ከሕግ አንጻር ክፍተት የማያመጣ እና ሊታይ የሚችሉ ጉዳዮችን በፍጥነት አቃቢ ሕግ በቀረበው ጥያቄ መሰረት አይቶ እልባት እንዲሰጥ ይደረጋል። እናንተም በቅርበት ትከታተላላችሁ። እንግዲህ እስረኛው ማን ነው? ምን ወንጀል ሰራ? በየትኛው ሕግ አግባብ ነው ይሄ ጉዳይ ሊታይ የሚችለው የሚለውን ጉዳይ በሙያ መታየት ስላለበት ጠቅላይ አቃቢ ሕጉ መካከላችን ስላለ በተቻለ ፍጥነትና መጠን ህዝቡን ሊያረጋጋ የሚችል እንደተባለው የፖለቲካ ምህዳሩ ሊያሰፋ የሚችል ውሳኔ በመንግስት በኩል ለመውሰድ ዝግጁ መሆናችንንና ይሄንም ጠቅላይ አቃቢ ሕጉ እንዲያስፈጽም።
የብልጽግና ፓርቲ የትግራይ አመራሮች ሌላው ያነሱት ጥያቄ ከኢኮኖሚ ጋር የተያያዘ ነው። በአሁኑ ወቅት በትግራይ ህዝብ ዘንድ ትግራይ በኢኮኖሚ እየተገለለች ነው የሚል ትችት እንደሚነሳ አስታውቀዋል።
በአጠቃላይ ትግራይን በኢኮኖሚ ለመጉዳት እየተሰራ ነው የሚል አስተሳሰብ እየሰፋ እና የለውጡ ኃይሉ ጸረ ትግራይ ተደርጎ እንዲታይ በርካታ ስራ እየተሰራ ነው። በመሆኑም እርስዎ የትግራይ ህዝብ መሪ ወይም ጠቅላይ ሚኒስትር እንደመሆኖ መጠን በዚህ ጉዳይ ላይ ስጋት ለገባው ህዝቦ ምን ይላሉ?
የበጀት ጉዳይ የሚወሰነው በፌዴሬሽን ምክር ቤት መሆኑ ሊታወቅ እንደሚገባ ጠቅላይ ሚኒስትሩ የምላሻቸው መጀመሪያ አድርገዋል። እንደዚህ አይነት ስጋት በመርህ ደረጃ እንደማይሰራም ገልጸዋል። እንዲሁም በዚህ ዓመት የትግራይ ክልል ከመቼውም ጊዜ የበለጠ በጀት ተመድቦለታል ብለዋል። ከዚህ በተጨማሪ ለዘላቂ የልማት ግቦች ማስፈጸሚያ 400 ሚሊዮን ብር በጀት የተያዘለት ሲሆን የክልሉ መንግስት 8.2 ቢሊዮን ብር በጀትና የዘላቂ የልማት ግቦች ማስፈጸሚያው ለትልልቅ የውሃ ፕሮጀክቶች፣ ለመስኖ አውታሮች ግንባታ፣ ለመንገድ ፕሮጀክቶችና ለዩኒቨርሲቲዎች ከተመደበው በጀት ውጪ መሆኑንም አስታውቀዋል። የመንግስታቸው ትኩረት ኢትዮጵያን በጋራ ወደ ብልጽግና ማሸጋገር እንደሆነም ገልጸዋል።
ትግራይ ሳይለማ ትግራይ ሳይለወጥ ሌላ ሀገር የመለወጥ ሀሳብ የለንም። ሁሉም በእኩል ከሀብቱ እየተካፈለ እንዲለወጥ ነው እኛ የምንፈልገው። ትልቁ ችግር ግን ምንድነው? ኢትዮጵያ ውስጥ ያለው ብዙ ቦታ የሚታየው የምንከፋፈለውን ሀብት ሳንፈጥር ሀብት ክፍፍል ላይ እንጣላለን። ለክፍፍል የሚበቃ ሀብት የለም በእጃችን። መጀመሪያ ሀብት መፍጠር፣ ሀብቱ የሚታይ የሚጨበጥ የሚዳሰስ ሲሆን እሱም ማን ምን ይካፈል የሚለው ጉዳይ መነጋገር ቀላል ነገር ነው። በጀት በብድርና በልመና እየሞላን የምንከፋፈለው ሀብት ሳይኖር በሀብት ክፍፍል የምንጋጭ ከሆነ ብልጽግናን አናረጋግጥም። ብልጽግና የሚለው መጀመሪያ ለክፍፍል የሚበቃ ሀብት መፈጠር አለበት።
እርሻው መዘመን ማደግ አለበት። ቱሪዝም መዘመን ማደግ አለበት። ICT መዘመን ማደግ አለበት። ኢንዱስትሪ መዘመን ማደግ አለበት። እነዚህ ሁሉ ሀብት ሲፈጥሩ ለክፍፍል የሚበቃ ነገር በ store ኣችን ሲኖር ሳንቸገር ክፍፍሉ ይፈጸማል። አሁን ግን ያለው ነገር እንደዛ አይደለም።
የትግራይ ክልል ለጥቃት ተጋልጧል በሚል ከተለያዩ አካላት የሚነሱ አስተያየቶች አባላቱ ሌላው ማብራሪያ የጠየቁበት ጉዳይ ነው።
በትግራይ ሕዝብ ዘንድ በአንድ በኩል ከፌዴራሉ መንግስት፣ በሌላ በኩል ደግሞ ከጎረቤት ሀገር ጥቃት ሊመጣ ይችላል በሚል ስጋት የትግራይ ሕዝብ ስጋት ላይ ገብቶ ይገኛል። ስለሆነም ክቡርነቶ ከጸጥታና ደህንነት ጋር በተያያዘ ለሕዝቡ የሚሰጡት ቃል ምንድን ነው?
ከፌዴራል መንግስት ትግራይ ጥቃት ይደርስብኛል በሚል ይሰጋል ብለው እንደማይገምቱ ያስታወቁት ጠቅላይ ሚኒስትሩም ከፍተኛ ቁጥር ያለው መከላከያና በጀት በመመደብ ክልሉን የፌዴራሉ መንግስት እየጠበቀ ባለበት ወቅት እየተነዙ ያሉ ወሬዎች ፍሬ አልባ እንደሆኑም ገልጸዋል። ይህ የሚደበቁ ሰዎች ዘመቻና የህገ ወጥ የጦር መሳሪያ ዘዋሪዎች አሉባልታ ነው ሲሉም አጣጥለውታል።
በሁለት ወገኖች የሚነሳው ይህ ሀሳብ፣ አንደኛው የትጥቅ ነጋዴዎች ክላሽ፣ ሽጉጥ ለመሸጥ ሲፈልጉ ልትጠቃ ነው ግዛ ይላሉ። ኮንትሮባንድ ካስገቡ በኋላ መጀመሪያ ዜናው በፌስቡክ የሚሆነው ምንድን ነው? ጥቃት ሊፈጸምብህ ነው፣ ትጥቅ ግዛ፣ መሳሪያ ግዛ ይባላል። እነዚህ ክልሎች መሳሪያ ለመግዛት ያወጡት ሀብት ስንትና ስንት ቀበሌ ውሃ ይቆፍርላቸው ነበር። ቅድሚያ ውሃ መቆፈር ሲገባቸው፣ ቅድሚያ መንገድ መስራት ሲገባቸው በማይሆን ቦታ ገንዘቡ ይባክናል። ያ ገንዘቡ ወደ ስራ እንኳን ቢቀየር ወንድም ይገላል ማክሲመም፣ ሌላ ትርፍ የለውም። እና ከዚህ አንጻር በትግራይም ህዝብ ይሁን በቤኒሻንጉል፣ በጋምቤላም ይሁን በሶማሌ ሌላ ጥቃት ከመጣ የትግራይ ጥቃት አይደለም፣ እሱ የጋራ ጥቃት ነው። ትግራይ ለብቻው፣ ጋምቤላ ለብቻው አይጠቃም። ጋምቤላን ከውጭ የሚያጠቃ ኃይል ካለ እሱ ኢትዮጵያን ያጠቃው እንጂ ጋምቤላ አላጠቃም። በዚህ መንፈስ ቢታይ ጥሩ ነው። ጥቃት የለም። በቂ የሆነ ሉዓላዊነት ለማስጠበቅ የሚበቃ ኃይል አለ። በስጋቱ ምናልባት በኤርትራ ከሆነም እኔ እንደዛ sense አላደርግም። በተደጋጋሚ ለመገናኘት እየሞከርን ነው። የተሻለ ግንኙነት የፈጠርን ነው። የበለጠ ደግሞ ወደፊት ይጠናከራል የሚል ተስፋ ነው ያለኝ። ከሌላ ወገንም የሚታሰብ ነገር ካለ እንዲሁ ማለት ነው።
ውይይቱን የተከታተሉት የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን በሰጡት መግለጫ የተጠርጣሪዎችን ጉዳይ በተመለከተ ጥያቄው የቀረበው ከትግራይና ከአማራ ክልል አንጻር ይሁን እንጂ የተቀመጠው አቅጣጫ በሀገር አቀፍ ደረጃ እንደሆነ አስታውቀዋል።
እግረ መንገዱን የሚታዩ ጉዳዮች ካሉ እንደ ሀገርም መታየት አለበት የሚል ሀሳብ አንስተናል። በውይይታችን እነዚህን አንስተን ክቡር ጠቅላይ ሚኒስትሩ በሁሉም ረገድ የሚታዩት ሕጉ በሚፈቅደው አግባብ የፖለቲካ ምህዳሩን ከማስፋት ሆደ ሰፊ ሆኖ ትከሻችንም ቻል አድርጎ ያለፈውን ሳይሆን የወደፊቱን እና ወቅታዊውን ሁኔታ በማየት መታየት ያለባቸው ጉዳዮች እንዲታዩ እና ለጋራ መግባባት አስተዋጽኦ እስካበረከቱ ድረስ፣ ትምህርትም እስከተወሰደባቸው ድረስ እነዚህን ጉዳዮች ማየት እንዳለብን፣ በዝርዝር ማየት እንዳና ፈትሸን ምህረትን ማድረግ ያለብን ካለ፣ አይተን እንዳላየ ማለፍ ያለብን ካለ፣ ይህም ይበቃል የምንላቸው ጉዳዮች ካሉ ማድረግ እንዳለብን አቅጣጫ አስቀምጠዋል።